ስሜ ምንዳ እየተባለው እባላለሁ። የምኖረው ቀበሌ 3 ነው። እነሱ ሲገቡ ጀምሮ ምንም የቀራቸውም ነገር የለም። ሁሉንም ነገር ዘርፈዋል። የቀራቸው ነገር የለም። አቃጥለዋል። አይደፍሩም የሚባለው ነገር በቃ በትክክል ማለት ነው። በአይን ያየሁት ነገር እኔ ማክሰኞ ዕለት ማታ ወፍጮ ቤት ነው የሄደችው ባለቤቴ። ከዛ ወፍጮ ቤት ሄዳ እኔን ልክ ልትፈልግ ስትሄድ እዛ አካባቢ ነው ያዟት። እዚህ ይዘዋት እሷ መሄጃ ስታጣ ቤቴ እዚህ ነው ብላ sister ጋር ነው እዛች የገባችው። ከዛ እኔ brother ጋር ደርሼ ስመጣ ልክ ቤት ላይ ስገባ እነሱ አንበርክኳቸዋል። ልክ ውጭ ላይ ስደርስ ተንበርክካለኝ፣ ልብሴን አስወለቀኝ። ከዛ ልብሴን ካስወለቀ በኋላ መታወቂያውን ካየ በኋላ ሁሉንም እንዳለ አስወለቀኝ ማለት ነው። ከዛ ውስጥ ስገባ የምታከራየዋ ሰውዬ ልጅ አለች፣ እንዳለ በሙሉ አስወልቋቸዋል ቤት ውስጥ ማለት ነው። ባለቤቴን ጎን ቁጭ አድርጓታል። ከዛ ልክ እየመታኝ እያለ ኪሴ ምንም ነገር የለውም ብር ማለት ነው አወጣ። ከዛ መጨረሻ አይኔ እያየ ተነስና ድፈር አለው ያኛውን ማለት ነው። ያኛው መሳሪያ ይዞ ጭኑ ላይ ይዞ ቁጭ ብሏል። እነሱም በሙሉ አንበርክኳቸዋል። እህቴንም አማቼንም ባለቤቴንም በሙሉ ማለት ነው። ከዛ ልክ እሱና እኔ እንደተንበርክኬ እሱ እንደዚህ ነበር ተቀመጠው። ቀጥሎ ባለቤቴ ናት። ይህን እንደያዝኩት በእግሬ ነው እንደዚህ የመታሁት። ስመታው እጇ ላይ ያረፈ እሷ ላይ በሰደፍ መታችው። ተቀብዬ በጥይት ነው የመታችው። ከዛ እኛ ወደዛው መሳሪያውን ይዘን ወጣን። ውጭ ላይ ነበር ያደርነው። ጠዋት ይዘው ሄዱ፣ ሬሳቸውን ጭነው ማለት ነው። እና ምንም የቀራቸውም ነገር የለም። ሲጀምር ከአሁን በፊትም ይህን ሳላደርግ በፊት ገና ስንሄድ መንገድ ላይ 20 ብር አይተውም ኪስ ማለት ነው። 20 ብር አይነኩም ይላሉ ዝም ብለው። 20 ብር 30 ብር ካገኘ ይዞ ነው የሚሄደው። ምንም የቀራቸው ነገር የለም፣ ዘርፈዋል። እና አቅም ሁለት ናቸው፣ ሁለት ናቸው። አንዱ ነው መሳሪያ ይዘው፣ አቅምም የላቸውም። ውስጡ ራሱ ያለው ጥይት ስምንት ጥይት ነው ያለው፣ ሌላ ጥይት የለው ሌላ። ከዛ በኋላ ሙሉ ካርታ ላይ እንደዚህ እንትን ይዘዋል። የቦምብ እንትን ዝም ብለው ሶፍት ነው የሞሉበት፣ ቦምብ ራሱ የለውም። እና ውስጡ ራሱ ስምንት ፍሬ ብቻ ነው ያለው። 10 ነበር፣ ሁለቱን ስመታቸው ስምንት ፍሬ ነው የተረፈ። እና ሙሉ ራሱ እንደዚህ የሚይዙ ነገር ባዶ ነው፣ ምንም ነገር የለውም። ባለቤቴን አይን እያየ በል አንተኛው ያኛው መሳሪያ ይዘው ቁጭ ብሏል። ከዛ በኋላ ተነስና ድፈር አለው ያኛው። አይን እያየ ድፈር ደግሞ የኛስ እየተደፈሩ አይደል እንዴ ደግሞ። ከዛ በማርያም ምናምን ብላ ስለምነው ድሮም አማራ ሲያዝ መለመነው ያለ ነው አለ። ከዛ ወደዛው መታናቸው ወጣን። እነሱም ከዛ sister ም ነበረች፣ እነሱን አስቀደምኩ ከፊት፣ ውጭ ላይ አደርኩ። ጠዋት ላይ የሆነ ፎጣ ምናምን ለብሼ እንትን ስል መጥተው ጭኗቸው ሄዱ። ሰፈር ተሰብስቦ ማለት ነው። እዛ እያዩቸው ነበር።
ስለዚህ ግፍ ፈጽመዋል በከተማው ላይ።
አዎ፣ ምንም ነገር የቀራቸው የለም። ሲጀመር ሶስት ሴት ማስወለቅ ምን ያደርግላቸዋል? ሲስተርን አስወልቀዋል። የቤቷን ጌታ ልጅ አስወልቀዋል። የኔም ባለቤት አስወልቀዋል። በቃ ምንም የቀራቸውም ነገር የለም። ስለዚህ በጣም የግፍ ግፍ ነው የሚጫወቱት።